በየትኛውም አጋጣሚ። ነገር ግን እዚህ ጋር ጾሙ ላይ መክሩህ የሆነ ነገር ነው፣ የተጠላ የሆነ ነገር ነው ማለት ነው። አራተኛውና የመጨረሻው ጾመኛ ሊያደርጋቸው መክሩህ የሆኑ የተጠሉ ዘውቁ ጣዓሚ ሊገይር ልሓጃ፣ ያለምንም ምክንያት ምግብን መቅመስ አይፈቀድም። ወደ መክሩህ ነው፣ የተጠላ ነው፣ ወደ ውስጥ ባይገባ ራሱ። ፈኢን ካነ ሙሕታጀን ኢላ ዛሊክ፣ ነገር ግን ይህን ማድረግ የግድ አስፈላጊ ከሆነ ከአን የኩነ ጠባኽን የሕታጁ ሊዘውቅ ሚልሒሂ፣ የጨውን መጠን ምግቡ ውስጥ ለማወቅ በሚል ይህን ነገር መቅመስ ካለበት ግን መቅመስ ይቻላል። ነገር ግን መዐል ሐዘር ነው፣ ከጥንቃቄ ጋር ነው። ሚን ውሱሊ ሸይእን ሚን ዛሊከ፣ ይሄ ከዚህ ከሚቀምሰው ነገር ወደ ውስጥ እንዳይገባ ከጥንቃቄ ጋርና ወደ ጉሮሮ እንዳይወርድ ከማሰብ ጋር እነኚህን ነገሮች መቅመሱ የተፈቀደ ነው። ነገር ግን ከጥንቃቄ ጋር ነው። በዛ አይነት መልኩ ግን ጠባኽ ያልሆነ ማለትም እንደዚህ ምግብ ቤት ውስጥ አንዳንድ ምግብ የሚሰሩ ወንድሞች አሉ፣ እህቶች አሉ። እነርሱ የግድ በተለይ ለሌሎች ክፍሎች ነው ይሄን ነገር የሚያደርጉትና የምግቡን ማንነት ማረጋገጥ ስላለባቸው ይህን ነገር ማድረግ ይፈቀዳል። ነገር ግን ከሙሉ ጥንቃቄ ጋር ነው። እነዚህ የተጠቀሱትን አራት ነገሮች አንድ ጾመኛ ሊተገብራቸው አይፈቀድም፣ መክሩህም ጭምር ነው፣ የተጠላ ነው ማለት ነው። ናም ከረመዳን ጋር ተያይዞ ሌላው የሚመጣው ጉዳይ ቀዳኡ ሲያም ነው። ጾምን ቀዳእ ማውጣት። ባለፈው ትምህርታችን ላይ ሐይድ ላይ ያለች ሴት ቀዳ ታወጣለች። የመውለድ ደም ላይ ያለ ሴት እንደዛው፣ ጉዞ ላይ ያለ ካፈጠረ ልክ እንደዛው ቀዳ ያወጣል። የጤና ችግር ያጋጠመው ሰው መጾም ካልቻለ የዛኔ አፍጥሮ እርሱን በሚተካ ከረመዳን ውጭ ቀዳ ያወጣል ብለን ነበር። ይህም በዝርዝር እንመለከታለን ኢንሻአላሁ ተዓላ። إذا أفطر المسلم يوما من رمضان بغير عذر፣ ያለምንም ችግር አንድ ሰው በረመዳን ላይ ከበላና ከጠጣ ወጀበ ዐለይሂ አን የቱበ ኢለላህ፣ ይሄ ሰው ኃጢአተኛ ወንጀለኛ ነው፣ ወደ አላህ ሊመለስ ይገባዋል። ወየስተግፊር አላህ ዐዘ ወጀል፣ አላህን ማህርታም ሊጠይቅ ይገባዋል። ሊአነ ዛሊከ ጅርሙን ዐዚም፣ ይሄ ትልቅ ወንጀል ነው። ወሙንከሩን ከቢር፣ ከአላህ ጋር የሚያጣላ በጣም ከባድ ነገር ነው። لماذا؟ لأنه انتهاك لحرمات الله عز وجل፣ አላህ ስብሓነሁ ወተዓላ ያስቀመጠውን ድንበር መተላለፍ ነው። انتهاك لحرمات أوامر الله عز وجل፣ የአላህን ስብሓነሁ ወተዓላ ትእዛዙን ክብሩን መጣስ ስለሆነ ወደ አላህ መቶበት ይጠበቅበታል። አላህን ይቅር በለኝ ሊል ይገባዋል። እንደዚሁ ሌላም ወልቀዳኡ ቢቀድሪ ማ አከለ፣ የበላበትን ቀን የሚተካ ከረመዳን ውጪ ሙሉ ማፍጠር ይጠበቅበታል፣ ቀዳእ ማውጣት ይጠበቅበታል ማለት ነው። ናም ቀዳ ይወጅብበታል ስንል በአስቸኳይ መልኩ ነው። ልክ የረመዳኑን እንደጨረሰ ቀዳ ማውጣት ይጠበቅበታል ማለት ነው። ይህ ወንድም ናም ለምን ከተባለ ሊአነሁ ገይሩ ሙረኸስን ለሁ ፊል ፊጥሪ አስለን ፊ ናሪ ረመዳን፣ ያለምንም ምክንያት ያለምንም ዑዝር እንዲገባ እንዲመገብ ስላልተፈቀደለት ይህ ሰው መብላቱ የመጨረሻ ወንጀል ስለሆነ ልክ የረመዳን ወር እንዳለፈ ይህን ቀዳ ማውጣት ማካካሻ መጾም ይፈቀድለታል ማለት ነው። ነገር ግን አማ ኢዛ አፍጠረ الصائم ቢዑዝሪን፣ አንድ ጾመኛ ባለፈው በዘረዘርናቸው ምክንያቶችና ህጋዊ ምክንያቶችን ተጠቅሞ ያፈጠረ ሰው ከሐይድን፣ ለምሳሌ አንዲት እህት የወር አበባ ላይ ከሆነች፣ አው ኒፋሲን የመውለድ ደም ላይ ከሆነች፣ አው መረድን ወይም በሽተኛ ከሆነችና ከሆነ፣ አው ሰፈሪን ወይም ጉዞ ላይ ከሆነ፣ ከዚህም ውጭ ሌላ ያሉ አንድን ጾመኛ ሊያፈጥር ሙሉ ምክንያት የሚሰጡት ካሉ فإنه يجب عليه القضاء፣ ቀዳ ማውጣት ግዴታ ነው በእርሱ ላይ። ነገር ግን ቀዳ ሲያወጣ ራሱ ልክ ረመዳን እንደተፈታ የግድ መጾም አለብህ አይባልም። ይሄ ሰው በፈለገው መልኩ ቀስ አድርጎም የረመዳኑን በተመቸው መልኩ ያንን የረመዳኑን ቀዳ ማተካካት እንደሚፈቀድ ነው ማለት ነው። ናም። ሆኖም ግን አፋጥኖ ይህንን ዕዳ መሸፈኑ በጣም የተወደደ ነው። ለምን? لأن فيه إسراعا في إبراء الذمة፣ ራስን ለማንጻት ራስን ወደ ማንጻት መቻኮል ነው። ራስን ንጹህ ማድረግ ከነገ ዛሬ ይቀድማል። አንተ ነገ ዕዳ ከምትከፍል የተሟላልህ ከሆነ ዛሬ መክፈልህ የተወደደ ስለሆነ ማለት ነው። ናም። ولأنه أحوط للعبد فقد يطرأ له ما يمنعه من الصوم كمرض ونحوه። ሁለተኛ አንድ ሰው ዛሬ ቀዳ አወጣለሁ፣ ነገ ቀዳ አወጣለሁ፣ ከነገ ወዲያ ቀዳ አወጣለሁ ሲል በመካከል ላይ ጾምን የሚከለክለው ነገር ሊያጋጥመው ይችላል። ዓፋኩም ላህ ዓፋና ላሁ ወኢያኩም። አላህ Subhanahu Wa Ta'ala ከመጥፎ ነገር ይጠብቃችሁና ለነዛ አይነት ነገር ሊያጋጥም ይችላል። ያ እንዳይሆን በአስቸኳይ ቀዳ ማውጣቱ እጅጉኑ የተወደደ ነው። ፈኢን አኸረሁ ሐታ ረመዳን الثاني፣ እስከዛኛው እስከሚቀጥለው ረመዳን ድረስ ካስቆየው ወካነ ለሁ ዑዝሩን ፊ ተእኺሪሂ፣ ነገር ግን እስከ መጪው ረመዳን ድረስ እስከሚቀጥለው ረመዳን ድረስ ቀዳውን ባለማውጣቱ ወይም ባለማውጣቷ በቂ ምክንያት ከሆነ ፈዓለይህ በዚህ በሰው ላይ መዓል ቀዳ ቀዳ ማውጣት አለበት። ከቀዳ ጋር መሳኪኖችን ማብላት ይጠበቅበታል ማለት ነው። ይሄ ያለ ዑዝር ያለ በቂ ምክንያት ከሆነ ማለት ነው። ያለ በቂ ምክንያት እስከሚመጣው ረመዳን ድረስ እነኚህን ነገሮች ከፈጸመ ቀዳ ማውጣት ይጠበቅበታል ማለት ነው። ነገር ግን ያለ ችግር ከሆነ ቀዳውን ያላወጣው፣ ለምሳሌ የረመዳን ቀዳ ነበረበት፣ ሐይድ ላይ ነበረች፣ ኒፋስ ላይ ነበረች፣ ወይም በሽተኛ ነበር በረመዳን ላይ፣ ወይም ጉዞ ላይ ነበር። መጪው ረመዳን ከበፊት ለፊቱ ያለው ረመዳን እስከሚመጣ ድረስ ፈጽሞ ቀዳውን አላወጣም። ነገር ግን ምንም አይነት በቂ ምክንያት የለውም ረመዳኑን ለማስአኸሩ። ይህ ሰው ቀዳ ብቻ አይደለም የሚወጅብበት፣ ቀዳ ብቻም ሳይሆን ከቀዳ ጋር እርሱን የሚተካ ከመጾሙ ጋር ምን ማድረግ ይጠበቅበታል? ለመሳኪኖች በየቀኑ ማብላት ይጠበቅበታል ማለት ነው። ባፈጠረው ጾም ልክ ለመሳኪኖች አፎን ይቅርታ ያ ጀማዓ፣ አንድ ጾመኛ ቀዳ ካለበት እስከሚመጣው ረመዳን ድረስ ቀዳውን ማስአኸር ያለ ምንም ምክንያት ካስቆየውና ረመዳን የሚቀጥለው ረመዳን ከመጣ ቀዳ ማውጣት ብቻም ሳይሆን ከቀዳ ጋር ሊኩል የውሚን ለእያንዳንዱ ቀን ምስኪኖችን ድሃዎችን ማብላት ይጠበቅበታል ማለት ነው። ናም። ባለፈው እንደተነጋገርነው ሁሉ የመመገቢያው ሸሪዓዊ ሚዛን አንድ ሳዕ ነው ወይም አንድ ቁና ቢሳዕ ረሱልላህ ሰለላሁ ዐለይሂ ወሰለም፣ በነብዩ ዐለይሂ ሰላቱ ወሰላም ቁና። ያ ማለት አሁን በዘመናዊው system በመመዘኛ ዘዴ ሲመለክ ሲታይ 2 ኪሎ ከሩብ አካባቢ ይሆናል ይላሉ ተቅሪበን። ናም። ስለዚህ ለእያንዳንዱ ቀን ቀዳ ከማውጣቱ ጋር መስጠት ይጠበቅበታል ማለት ነው። ሆኖም ይህን የረመዳን ቀዳ በሚያወጣበት ጊዜ 7 ቀን ቀዳ ካለበት ሰባቱን ቀን ሁሉ በመደዳው መጾም አለብሽ አንላትም፣ መጾም አለብህ አንለውም። ولا يشترط في القضاء التتابع፣ የግድ ማስከታተል ግዴታ ነው አይባልም።
بل يصح متتابعا አስከታትለህ መጾምም ትችላለህ። ومتفرقا ለያይተህም ዛሬ አንዱን ከነገ ነገ አፍጥረህ ከዛ ወዲያ እያልክ እንደፈለግክ መጾም ትችላለህ። لقول الله سبحانه وتعالى አላህ عز وجل ስላለ ነው። فمن كان منكم مريضا ከእናንተ ውስጥ በሽተኛ ካለ أو على سفر ወይም ጉዞ ላይ ያለ ካለ فعدة من أيام أخر እርሱን የሚተካ በሌላ ቀን መጾም አለባችሁ ብሎ አላህ Subhanahu Wa Ta'ala ህግ ሲያስቀምጥ فلم يشترط سبحانه وتعالى في هذه الأيام التتابع የረመዳንን ጾም ሊተኩ የሚችሉ ቀዳዎችን ስናወጣ መከታተል አለባቸው፣ ቅደም ተከተሉ መጠበቅ አለበት የሚል ህግ ስላላስተላለፈልን አስሉ በመሰረቱ እንደተመቸው መጾም ነው ያለበት ማለት ነው። ወለው ካነ ሸርጦን መስፈርት ቢሆን ኖሮ ያን የሚተካ ነገር ለመሆኑ በተከታታይ ቀዳ መወጣት አለባቸው ቢባል ኖሮ ለካነ ذكره سبحانه وتعالى አላህ عز وجل ይህን ነገር ያብራራልን ነበርና ማለት ነው። ባጭሩ ቀዳ ወይም ደግሞ ረመዳንን ሊተካ የሚችለውን የጾሙን ቀዳ በዚህ መልኩ ማውጣት ይጠበቅበታል ማለት ነው። ናም አሕባቢ ፊላህ ጾም ብለን ስንነጋገር ረመዳን ላይ ብቻ የተወሰነ አይደለም። በነገራችን ላይ አንዳንድ ሰዎች ረመዳን ሲያልቅ አብሮ መልካም ነገር ሁሉ በሙሉ ያለቀ ይመስላቸዋል። ይህ ማለት እንደውም የረመዳንን ዓላማ የጾሙን ዓላማና አላህ Subhanahu Wa Ta'ala ጾሙን ለምን እንደደነገገው ካለመረዳት የመነጨ አስተሳሰብ ነው። ሐቂቀተን ما شرع الله سبحانه وتعالى من فريضة إلا وجعل في مقابلها نوافل አሉ ዑለማዎች። አላህ Subhanahu Wa Ta'ala የደነገጋቸው ግዴታ የሆኑ ተግባራቶች ላይ በሙሉ ከበፊት ለፊታቸው ትርፎች አሉ አሉ። ለምሳሌ ሶላት ግዴታ ነው፣ አምስት አውቃት ሶላት መስገድ። የትርፍ ሶላቶች እጅግ በጣም ብዙ አሉ። አላህ Subhanahu Wa Ta'ala ዘካን ሰደቀተል ፊጥርን ግዴታ አድርጓል። የእርሱ ተመሳሳይ ለደሆች በየትኛውም ጊዜ መለገስ ትችላለህ። አላህ Subhanahu Wa Ta'ala ለቻለ ሐጅን ሲደነግግ ዑምራ የእርሱ ተመሳሳይ ነው። ልክ እንደዚሁ ጾምም ሆነ ሌላ ዒባዳ ከረመዳን ጋር ሲያልቅ አብሮ ሁሉም ማንኛውም መልካም ስራ አብሮ እንደሚያልቅና አብሮ እንደሚሰናበት እንደሚመስል ሁሉ ረመዳን ሲያልቅ خلاص مع السلامة ሶላቱም የሚያበቃ አለ፣ ጾሙም የሚያበቃ አለ፣ ኸይራቱም የሚያበቃ አለ፣ ሰደቃውም የሚያበቃበት ሰው አለ። ላ ረመዳን የወደፊትህን ህይወትህን የምታስተካክልበት ስንቅ ነው ሊሆን የሚገባው። ረመዳንን እንደ ልዩ መድረሳና ትምህርት ቤት ቆጥረኸው ገምተኸው ከዛ መድረሳና ከዛ ዩኒቨርሲቲ ተመርቄ የወጣሁ ነኝ ብለህ የማታስብ ከሆነ ትርጉም የለውም። ለምን? አላሁ ዐዘ ወጀል አላህ Subhanahu Wa Ta'ala ይህንን ጾም ሲደነግገው ለዓለኩም ተተቁን ነው ያለው። ተቅዋ እንድታገኙ አላህን ልትፈሩ ይከጀላልና ነው። ይህ ጾሙ የምንጾመው ጾም አላህን Subhanahu Wa Ta'ala ወደ መፍራት ውቃያ እንድንይዝ የሚገፋፋ ልዩ የአላህ Subhanahu Wa Ta'ala ተሽሪዕ ነው። ረመዳን ሲያልቅ አልቋል ብሎ የሚገምት ሰው ካለ ግን ተሳስቷል። ናም እነዚህ የዒባዳ ግዴታዊ በሆኑ ፊት ለፊቶች ሁሉ ትርፍ ዒባዳዎች መኖራቸው በጣም ልዩና ጥሩ ነገር ነው። ለምን? زيادة في الأجر والثواب للعاملين አንደኛ ዒባዳን ለሚሰሩ ሰዎች ደሞዛቸው ይጨምራል ማለት ነው፣ ያድጋል፣ ይመነደጋል። وجبرا للنقص والخلل الذي قد يطرأ على الفريضة ግዴታ የሆኑት የዒባዳ ተግባራቶች ላይ ጎደሎ ሊከሰት ይችላል፣ ችግር ሊያጋጥመው ይችላል፣ እንከን ሊኖረው ስለሚችል ያንን መጠገኛ ትርፋማ ዒባዳዎችን ማድረግ ጥሩ ነው። እነዛን ካላደረግን ግን አላህ Subhanahu Wa Ta'ala ፊት ሲመዘን ስራችን እዚህ ጋር ችግር አለው ይባላል።
ከምን ሊሟላልን ይችላል? እነዚህን ነዋፊሎችንና ትርፍ ዒባዳዎችን እስካልሰራን ድረስ ማለት ነው። ናም ባለፈው እንደተነጋገርን ሁሉ አነ الفرائض تكمل من النوافل يوم القيامة፣ ነፍል ግዴታ የሆኑ ዒባዳዎች የቂያማ ቀን የሚሞሉት አላህ Subhanahu Wa Ta'ala ጋር ከነፍል ነው ወይም ከትርፍ ዒባዳዎች ነው ብለን ነበር። ሶላትህ ከጎደለብህ አንተ አላህ Subhanahu Wa Ta'ala ፊት ቁመህ ስትመረመር ነዋፊል ሰግደሃል ይታያል፣ ከዛ ይሟላልሃል ማለት ነው። ጾምም ልክ እንደ ሌሎቹ ዒባዳዎች ሁሉ ትርፍና ነዋፊሎች አሉት። ከነዛ መካከል አንዱ صيام ستة أيام من شوال ነው። ከሸዋል ሸህር፣ ሸዋል ማለት وهو الشهر الذي بين رمضان በረመዳንና ወዙልቅዕዳ በዙልቅዕዳ መካከል ያለው የወር ስም ነው። ከእርሱ መጾም ይወደዳል። ስንት? 6 ቀናቶችን መጾም የተወደደ ነው። لحديث أبي أيوب الأنصاري رضي الله عنه أبو أيوب الأنصاري من قالوا قال سمعت رسول الله صلى الله عليه وآله وسلم يا الله ملكتኛ ሰምቻለሁኝ يقول ሲሉ ሰምቻቸዋለሁ من صام رمضان ረመዳንን የጾመ ثم أتبعه بست من شوال ረመዳንን በስድስት ቀናቶች ያስከተለ كان كصيام الدهر አመቱን ሁሉ እንደ ጾመ ነው የሚቆጠርለት። ተኸየሉ ሸህር አንድ ወር ወሲተ አያም 6 ቀናቶች 11 ወራቶችን ይተካሉ። ተኸየሉ እነኚህን ቀናቶች መጾም ትልቅ አጅር አለው ብለው ነብዩ አለይሂ ሰላቱ ወሰላም ስላስተማሩ ይህን ነዋፊል ጾምን ማብዛት ይወደዳል። በተለይ እነዚህ እጅግ በጣም ልዩ የሆኑ ጾሞችን ማለት ነው። ከማ ይሽረዑ እንደሚወደድ ሁሉ ሲያሙ የውም ዓረፋ የዓረፋን ቀን መጾም እንደሚወደድ ሁሉ ማለት ነው። لقول رسول الله صلى الله عليه وآله وسلم አቡ ቀታዳ ባወሩት ሐዲስ ላይ صيام يوم عرفة የዓረፋ ቀንን መጾም ብለዋል። አሕተሲቡ ዐለ ላህ በአላህ ላይ احتساب አደርጋለሁኝ አን ዩከፍረ السنة التي قبله أርጁ من الله ከአላህ ተስፋ አደርጋለሁ ያለፈውን አመት ወንጀል እንደሚያሰርዝና የሚቀጥለውን አመት ወንጀል እንደሚያሰርዝ ከአላህ ዐዘ ወጀል ተስፋ አደርጋለሁኝ ብለው ነብዩ አለይሂ ሰላቱ ወሰላም ተናግረዋል። ያኒ የአንድ ቀን ጾም በሁለት አመት ማለት ነው። እነኚህ ሁሉ አንድ አማኝ የተሳሳታቸውን ስህተቶች የሚያርሙና ናም የሚተገብራቸውን የዒባዳ ተግባራት እንከን ካለበት ሊያሟላ የሚችል ነው ማለት ነው። ናም ይህን ስንል ግን ሐጅ ላይ ላልሆነ ሰው ነው። ሐጅ ላይ የሆነ ሰው ፈላ ዩሰኑ ለሁ ሲያሙ የውም ዓረፋ የዓረፋን ቀን መጾም ለርሱ ሱና ነው አይባልም። لماذا؟ لأن نبي الله صلى الله عليه وآله وسلم يا الله ملكتنا عليه الصلاة والسلام أفطر في ذلك اليوم والناس ينظرون إليه የዛን ቀን ሐጅ ላይ በነበሩበት ጊዜ ሰው ሁሉ እየተመለከታቸው አፍጥረዋል። ሐጅ ላይ ላለ ሰው፣ ከዛ ውጭ ላለ የዓረፋን ጾም መጾም እጅግ በጣም የተወደደ ነው። ولأنه أقوى للحج على العبادة والدعاء في ذلك اليوم እንደዚሁ በሐጅ ሰዓት ላይ ሐጅ ላይ ያለ ሰው በዓረፋን ቀን በዱዓና የተለያዩ ዒባዳዎችን ሲያከናውን ጥንካሬ እንዲያገኝ ተመግቦ ምግቡን ለዒባዳ መነሳሳቱ እጅግ በጣም የተወደደ ነው ማለት ነው። ሌላኛው صيام يوم عاشوراء የዓሹራን ቀን መጾም ያስፈልጋል። እጅግ ሙስተሐብ የሆኑ ነገሮች ናቸው ቀን ነው ማለት ነው። ዓሹራ ማለት وهو اليوم العاشر አስረኛው ቀን ነው።
من شهر الله المحرم፣ ከሙሐረም ወይም ደግሞ በሂጅራኛው አቆጣጠር የመጀመሪያው ወር 10ኛው ቀን ላይ መጾም እጅግ በጣም የተወደደ ነው። ለምን? لقول الرسول عليه الصلاة والسلام፣ ነቢዩ عليه الصلاة والسلام ምን አሉ? قال أحتسب على الله أرجو ከአላህ ተስፋ አደርጋለሁኝ أن يكفر السنة التي قبلها አሉ። ከእርሱ በፊት የነበረውን አመት ወንጀል ይሰርያል ብዬ ከአላህ ተስፋ አደርጋለሁ ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ሆኖም ግን ወዩስተሐቡ ሲያሙ የውሚን ቀብለህ አው የውመን በዕደህ፣ አብሮ ዘጠነኛውን ወይም 11ኛውን መጾም ይወደዳል። ሊቀውሊ ረሱልላሂ ሰለላሁ ዐለይሂ ወአሊሂ ወሰለመ፣ የአላህ መልእክተኛ ምን አሉ? ለኢን በቂቱ ኢላ ቃቢሊን አሉ፣ ወደሚቀጥለው ዓመት ከደረስኩኝ ለአሱመነ ታሲዓ፣ ዘጠነኛውንም እጾማለሁ ብለው ረሱላችን ዓለይሂ ሰላቱ ወሰላም ተናግረዋል። እነኚህ አሁን የጠቀስናቸው አመታዊ እጅግ በጣም ልዩና ውድ የሆኑ የዒባዳ አይነቶች ናቸው። ረመዳን አመታዊ ነው። በአመት አንድ ወር ብቻ ነው። የሸዋል ጾም ሸዋል ውስጥ 6 ቀን ነው። የዓረፋን ቀን ጾም ስንመለከት ከዓረፋ ዘጠነኛውን ቀን መጾም፣ ከዙልሒጃ ዘጠነኛውን ቀን መጾም ከአመት አንድ ጊዜ የምታገኘው ነው። የዓሹራም ቀን እንደዚሁ አመታዊ ነው። ያንን ቀን መጾም ማለት ነው። ሚን ረሕመቲላህ፣ ከአላህ ስብሓነሁ ወተዓላ እዝነት የተነሳ ሳምንታዊም የጾም ዒባዳዎች አሉ። ለምሳሌ صيام يوم الاثنين والخميس من كل أسبوع፣ በየሳምንቱ ሁለት ቀን ሐሙስና ሰኞን መጾም የተወደደ ነው። ለምን? لحديث عائشة رضي الله عنها፣ እናታችን ዓኢሻ ምን ብለዋል? كان نبي الله صلى الله عليه وآله وسلم፣ የአላህ መልእክተኛ ነበሩ፣ يتحرى صيام الاثنين والخميس አሉ። የጾምን የኸሚስንና የሰኞን ጾም ይጠባበቁ ነበር ረሱል ዓለይሂ ሰላቱ ወሰላም። ኢዘን ሳምንታዊም የሆኑ የጾም ዒባዳዎች አሉ ማለት ነው። ወሊቀውል ረሱል ዓለይሂ ሰላቱ ወሰላም፣ የአላህ መልእክተኛ ምን አሉ? تعرض الأعمال يوم الاثنين والخميس አሉ። የአንድ የባሪያ ተግባር ከአላህ ስብሓነሁ ወተዓላ ሰኞና ሐሙስ ይቀርባል አሉ። فأحب أن يعرض عملي وأنا صائم፣ እኔም ጾመኛ ሆኜ ሳለ አላህ ጋር ስራዬ እንዲቀርብልኝ እፈልጋለሁኝ በማለት ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። አሕባቢ፣ የዛሬው ትምህርታችን ይህን ይመስል ነበር። أسأل الله العظيم رب العرش الكريم أن يجعلني من الذين يقتفون آثار رسول الله صلى الله عليه وآله وسلم፣ በነቢዩ ዓለይሂ ሰላቱ ወሰላም መንገድ ላይ ከሚጓዙት አማኞች አድርገኝ ዘንድ እናንተንም ጭምር የምንጊዜም ዱዓዬ ነው። ባረከ ላሁ ፊኩም ወጀዛኩም ላሁ ኸይረን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።